በዓል የኦሮሞ ሕዝብ ፈጣሪውን የሚያመሰግንበትና የክረምቱን ወቅት ተሻግሮ ብርሃን በማየቱ ደስታውን እየገለጸ የሚያመሰግንበት በዓል ነው። የኢሬቻ በዓል ሁሉም የማህበረሰብ ክፍል በነጻነት የሚሳተፍበት የደስታና የተስፋ መገለጫ የሆነ በዓል መሆኑም ይገለጻል።
ልጅ እስከ አዋቂ ድረስ በተሰጠው ቦታ በተሰጠው ስነ ስርዓት መሰረት የሚሳተፍበት ነው ማለት ነው። ሁሉም ይሳተፋል ኢሬቻ ላይ። እንግዲህ ልጅ አለች፣ ልጆች ሴት ልጃገረዶች አሉ፣ ትልልቅ ሴቶች አሉ፣ ህጻናት ቦታ አላቸው፣ አባቶች ቦታ አላቸው፣ ቄሮዎች፣ ወጣቶች፣ እንደዚሁም ደግሞ ሙሽሮች ራሳቸው ለምሳሌ አሁን የሚጋቡበት በኢሬቻ ቀን ማት ሙሽሮች አሉ ማለት ነው። አዲስ ተጋቢዎች የሚሞሸሩበት ቦታ ነው። ይሄ
ከቤኒሻንጉል፣ ከጋምቤላ፣ ከአማራ ክልል ከተለያዩ ከኛ ጋር ይሄን በዓል መጥተው ያከብራሉ። ይሄን ብቻ ሳይሆን ለየት ባለ መልኩ ደግሞ ከባለፈው ዓመት ጀምሮ ከክልላችንም ወጣ ብለን ሌላ ክልል ላይ ይሄ በዓል እየተከበረ ነው ያለው። እንደ ምሳሌ ለማንሳት በጋምቤላ ክልል ባለፈው ዓመት በባሮ ሐይቅ ላይ በስፋት የኦሮሞ community እዛም ስላለ እዛ ከጋምቤላ ወንድም ብሔሩ ጋር ሲያከብር ቆይቷል። አሁንም በርካታ ከሌላ ክልልም እየመጡ ያሉ ጥያቄዎች አሉ። ከደቡብ ከቤኒሻንጉል ዘንድሮ የሚጀመር አለ። ይሄ እንዳለ ሆኖ እንግዲህ ዘንድሮ ለየት ባለ መልኩ ደግሞ ከጎረቤት ሀገሮች የሚመጡ እንግዶች አሉ። ኬንያ የቅርብ የጎረቤት ሀገራችን ነች። ዘንድሮ ወደዚህ ነው የሚመጡት። Basically ከዚህ በፊትም እዛ ሲከበር ቆይቷል። እዛም ብቻ አይደለም። አሁን የኢሬቻ በዓል በብዙ የዓለም ሀገራት ላይ እየተከበረ ነው ያለው። በሚዲያ እንደምታዩት በአሜሪካ፣ በአውሮፓ የኦሮሞ community ያለበት በብዛት የሚገኝበት አካባቢ ላይ በስፋት እየተከበረ ነው ያለው። ዘንድሮ እንግዲህ ከኬንያ የተለያዩ ታዋቂ ሰዎች በራሳቸው organize አድርገው ከዚህ መጥተው በዓሉን ለማክበር ዝግጅት ጨርሰው ጉዞ ጀምረዋል። ዛሬ ወይ ነገ እዚህ አዲስ አበባ ይገባሉ ብለን እናስባለን። እኛም እንግዲህ እነሱንም ለመቀበል በ tourist car ነው የሚመጡት፣ በመኪና ነው የሚመጡት። ከሞያሌ አልፎ ነው ያሉት። በሚያልፉበት ቦታ ሁሉ አቀባበል እየተደረገላቸው እዚህ ይመጣሉ። ይሄ እንግዲህ ጥቅሙ ሰፊ ነው። ይሄ በዓል የሀገራችን በዓል ብቻም አይደለም፣ የዓለም በዓል ነው። ይሄን የምንልበት ምክንያት ከዚህ በፊት የገዳ ስርዓት በዩኔስኮ ተመዝግቦ ነው ያለው። የገዳ ስርዓት በዩኔስኮ ተመዝግቦ ሳለ አንዱ ትልቁ component የነበረው የኢሬቻ ፌስቲቫል ነው እዛ ውስጥ። ስለዚህ ይሄ በዓል የዓለምም heritage መሆን ችሏል ማለት ነው። So ከገጽታ ግንባታ አንጻር ያለው ሚና በጣም ትልቅ ነው። ከኬንያ ብቻም አይደለም፣ ወደፊት እንግዲህ ከመላው የአፍሪካ ሀገር እዚህ መጥተው እንደሚያከብሩ ምንም ጥርጥር የለንም። ብዙ ስራ ይጠበቅብናል ብዬ አስባለሁ።
መልካም፣ እንግዲህ ከዚህ ቀደምም የኢሬቻ በዓል በነበሩት ጊዜያቶች ከኛ ከኢትዮጵያ ከሀገራችን ውጭ የተለያዩ የኦሮሞ ብሔረሰብ የሚገኙበት ቦታ ሲከበር ቆይቷል እና በይበልጥ ደግሞ ከኛ ይልቅ ደግሞ ባህላችንን ለሌሎች ማጋራት የበለጠ መሰራት ያለበት ስራ ነውና እንደ ባህልና ቱሪዝም የቱሪስት መስህብ እንዲሆን እንግዲህ ምን እየተሰራ ነው? እዚህ ላይ ተጨማሪ ማብራሪያ ቢሰጡ።
መልካም፣ እንግዲህ አጠቃላይ አሁን ፌስቲቫል የምንላቸው ነገሮች ትልቁ የቱሪዝም product እየሆኑ የመጡ product ኦች ናቸው።
Malkaa buunaa Rabbi kadhanna, tulluu yaanaa Rabbi kadhanna, kana duraan Oromoo olka'ii irreessa qabanna, olka'ii irreessa qabanna. Malkaa buunaa Rabbi kadhanna, ka'i tulluu yaanaa Rabbi kadhanna, kana duraan Oromoo olka'ii irreessa qabanna, olka'ii irreessa qabanna.
መጀመሪያ ራሳችሁን ታስተዋውቁልኛላችሁ። ማን ልበል?
እኔ ወንድሙ አብቹ እባላለሁ። የመጣሁት ከአዳማ ነው።
እሺ።
እኔ ደጋጋ ጃምቦ እባላለሁ። የመጣሁት ከአዳማ።
አዩ ለሚባላለሁ፣ የመጣው ከአዳማ።
እስቲ የዘንድሮውን የኢሬቻ በዓል አከባበር እንዴት አየኸው?
የዘንድሮ እጅግ ልዩ የሚያደርገው ነገር ብዙ ነገር አለ። አንደኛ ሁላችንም የኦሮሞ ልጆች አንድነታችን ጠንክሮ በፊት ካለው በተለየ መልኩ አንድነታችን በጥሩ መንገድ እየሄደ ስለሆነ፣ መተባበር፣ መተሳሰብ ያለበት ስለሆነ እጅግ በጣም ደስ ብሎናል። ለወደፊትም ይሄ ነገር እንደሚቀጥልና መተባበራችን መተሳሰባችን ጥሩ ጎን ሆኖ እያለ ይህን part እንድንቀጥል እግዚአብሔርን ይህንን እለምናለሁ።
እሺ፣ አንተስ እንዴት አየኸው?
የዘንድሮ ኢሬቻ በጣም ደስ ይላል። ሁሉ ነገሩ ሰላም መሆኑ ከምንም በላይ ያስደስታል። ደስ ብሎኛል።
አመሰግናለሁ። የዘንድሮ ኢሬቻ በጣም ጥሩ ነው፣ ደስ ይላል። የተረጋጋ ነው። እንደ ወጉ እንደሚገልጸው ደግሞ ከዚህ በፊት ካለው እንትን ደስ የሚለው እርጥብ ነው። ከዚህ በፊት ክረምቱ ቢያልፍም ዝናብ ምናምን የለም፣ ደረቅ ነው። አሁን ግን እርጥብ ነው፣ ደስ ይላል፣ የተረጋጋ ነው። ሰውም ደስተኛ ነው በጣም።
እስቲ አለባበስ የት አካባቢ ነው የሚለበሰው?
የቦረና አባገዳ።
አምሮብሃል። በጣም ቆንጆ ነው በጣም።
አመሰግናለሁ።
እሺ፣ እስቲ ለሀገራችን ሰላም፣ ለሁሉም ነገር ማለት የምትፈልገው ነገር ካለ?
እንግዲህ ኢሬቻ ማለት እንግዲህ አብሮነት ነው፣ ሰላም ነው፣ መረጋጋት ነው። ለወደፊቱ ትውልድ ይሁን ዘመናት
ጋብዛለሁ። መልካም በዓል፣ ደህና ሁኑ። ኢሬቻ ልዩ ፕሮግራም ወደ እናንተ እያደረስን እንገኛለን። በቦታው ተገኝቼ ከእንግዶች ጋራ እዚህ ቦታ ላይ በዓሉን ለማክበር ከመጡ ሰዎች ጋራ ቆይታዬን እያደረግኩኝ ወደ እናንተ እያደረስኩኝ ቆይታዬን አድርጌ ነበረ። ሌሎች የናሁ ልዩ የኢሬቻ ፕሮግራሞች አሁንም ይቀጥላሉ። ዘመኑን የሰላም፣ የጤና፣ የብልጽግና ያድርግልን። የኢሬቻ ስነ ስርዓት የሚደረግበት ቦታ ላይ ነበረ ማለት ነው። ቆይታ ይህንን ይመስላል። እንደወደዳችሁ ተስፋ አደርጋለሁ። ዞር ዞር እያልኩኝ እኔም አያለው፣ እናንተም በየቤታችሁ ሆናችሁ በዓሉን በሰላም እንድታከብሩ በዚሁ ጋብዛለሁ። መልካም በዓል፣ ደህና ሁኑ። መጀመሪያ ራሳችሁን ታስተዋውቁልኛላችሁ። ከማን ልጀምር?
እሺ፣ እኔ ሊንከን እኑ እባላለሁ። የምኖረው አዲስ አበባ ነው።
እሺ፣ ትዕግስት እባላለሁ። እኔ የምኖረው እዚሁ አዲስ አበባ ነው።
እስቲ አከባበሩ እንዴት አየሽው?
አከባበሩ በጣም ቆንጆ ነው። ሁሉም ነገር በጣም ደስ ይላል። አለባበሱም ያው እንደምታዩ ነው። በጣም ያምራል፣ ደስ ይላል።
ከእናንተ ጭምር ተውባችሁ ነው የመጣችሁትና እስቲ ንገሩኝ ስለ አለባበሳችሁ መጀመሪያ።
አለባበሳችን የጅማ ጨርቅ ነው ጨርቁ። ዲዛይነሩ ደግሞ ራሴው ነኝ።
እሺ።
ዲዛይነር ሊንከን እባላለሁ። እንግዲህ እንደምታየው በጣም አምሮብናል።
በጣም።
በጣም ደስ ብሎናል። አመት በዓሉም በጣም ደስ ይላል። አከባበሩም ደስ ይላል። ሁሉ ነገር ጥሩ ነው። በጣም ደስ በሚል ሁኔታ እየሄደ ነው ሁሉም ነገር።
እስቲ ከአምናው ዘንድሮ ያለው ልዩነት ተገኝተህ ነበር አምና?
አምና በኮቪድ ምክንያት ብዙ ሰው አልነበረም። ዘንድሮ ግን በጣም ብዙ ሰው አለ። በዓሉ በጥሩ ሁኔታ እየተካሄደ ነው። ደስ ብሎናል። ያው የደስታ በዓልም ስለሆነ የማመስገኛ በዓልም ስለሆነ ደስ የሚል አከባበር እያደረግን ነው።
ያው አምና እንደ እድል ሆኖ እኔ አልተሳተፍኩም ነበረ። ዘንድሮ ገና መሳተፌ ነው። በጣም ነው ደስ የሚለው። በጣም ደስ ይላል። ያው ያለው ነገር እንዳየሽው ነው። በጣም ነው የሚያምረው። ለበዓሉ ተሳታፊዎች እንኳን አደረሳችሁ ማለት እፈልጋለሁ። አመሰግናለሁ።
እሺ፣ ይህንን የመሰለ ዲዛይን ለመስራት እንግዲህ ብዙ ግብአቶችን ይጠይቃል። በዛ ላይ ደግሞ ባህሉንም ማወቅ በትክክል ያስፈልጋል እና ያንተን ስራ ያንተን እውቀት ነው የሚያንጸባርቀው። እስኪ እንዴት ሰራኸው? መጀመሪያ ሀሳቡስ እንዴት መጣ?
ያው ሀሳቡ የመጣው በጅማ ጥለት እንለብሳለን የሚል ነበረ ዘንድሮ እቅዳችን የነበረው። ቆየት ብያለሁ። አንድ 10 ቀን ምናምን አካባቢ ፈጅቶብኛል እና ይህንን ለየት ያለ ልብስ ለመስራት 10 ቀን አካባቢ ፈጅቶብኝ በጅማ ነው ጥለቱን ብቻ ነው የተጠቀምነው። እንደምታዩት ነው እንግዲህ ውበቱ የሰው ዓይን መያዝ ችሏል።
እስቲ
ደስ ብሎኛል። በጣም ደስ ብሎኛል።
እውነት ነው። እንደዚህ አይነት ፕሮግራሞች ሲመጡ የእናንተ ስራ ላይ ትንሽ ተጽዕኖ ይፈጥራል መሰለኝ። ብዙ ለ customer ኦቻችሁ ትዕዛዞችን ማድረስ አለባችሁ እና እስቲ ገበያው ምን ይመስላል በዚህ አጋጣሚ?
በሙሉ አቅም ወደ ገበያ ውስጥ አልገባውም። ጀማሪ ዲዛይነር ነው። ከዚህ በኋላ ባለው አመት በዓል ውስጥ ግን በሙሉ ኃይሌ ስራ ውስጥ ገብቼ ጥሩ ጥሩ ስራዎችን ወደ ገበያው አቀርባለሁ የሚል እቅድ አለኝ። ያ ነው እቅዴ። በጣም አመሰግናለሁ።
በምን ሙያ ዘርፍ ላይ ነው ያለሽ?
እኔ ገና ተማሪ ነኝ። Designing ተማሪ ነኝ። እኔ ያው አልገባሁበትም ስራው ላይ፣ ግን ያው ተማሪ ነኝ፣ ገና ወደ እሱ እየሄድኩኝ ነው።
ስለዚህ ሁለታችሁንም ለወደፊቱ እንጠብቅ ማለት ነው አይደለ?
በሰፊውና በብዛት ጠብቁ እንላለን።
እናመሰግናለን በጣም፣ መልካም ቆይታ። እንዴት አየሽ አከባበሩ?
ደስ ይላል፣ በጣም ደስ ይላል። በጣም ቆንጆ ቆንጆ ሴቶችንም አይቻለሁ።
አንቺ ጭምር።
እሺ፣ በቃ ደስ ይላል።
እሺ፣ ስሜ አሰለፈች ይባላል። የመጣ ነው ከአዋዶ ነው። ሁላችንም የአንድ ቤተሰብ ልጆች ነን እና የመጀመሪያ ጊዜያችን ነው ይሄን ክብረ በዓል ስናከብር።
እንዴት አያችሁ ታዲያ?
በጣም ነው ደስ የሚለው። በጣም በጣም የሚለው ቃል አይበቃውም። እኔ እንጃ ብቻ በጣም ደስ ብሎኛል። አብሳፊ በጣም።
ከዚህ በፊት በቴሌቪዥን ነበር የምታዩት። አሁን በአካል ተመጥቶ እዚህ ቦታ ስሜቱ ምን ይመስላል?
ቃላት ያጥሯል።
ያጥሯል?
የምር ለመግለጽ ቃላት ያጥሯል። በጣም ነው ደስ የሚለው። በጣም።
አለባበስ ላይ ምን አስተዋልሽ?
ብዙ ሰው በጣም በጀማ ነው የሚንቀሳቀሰው። ማለት ብዙ ሰው አንድ አይነት ነገር ለብሶ ነው የሚንቀሳቀሰው እና በጣም የሚያማምር ልብስ እንዳለም አይቻለሁ በዚሁ አጋጣሚ።
የምንድን ነው እስቲ የለበሳችሁ? እዚህ ጋር የሀረር ይታየኛል። የእናንተ ደግሞ
እኛ የሀረርጌ ነው የለበስነው።
የሀረርጌ። እሺ፣ እዚህ ጋራስ?
ይሄ ሸጎዬ ይባላል።
ሸጎዬ ነው የሚባለው። እሺ፣ በጣም ያምራል። የሁለታችሁ ይሄኛው ፍክት ያለ፣ ይሄኛውም እንደዚህ የራሳቸው የሆነ color አላቸው ሁለቱ። እስቲ እንዴት አሰባችሁት አንድ ላይ እንደዚህ ተሰብስቦ መምጣቱ? ከማን ነው ሀሳቡ? አንቺ ነው?
ሁላችንም እናስባለን። ሁልጊዜ እናክብር እናክብር እንባባልና በ class በምናምን ሳይሞላልን ይቀርና እንቀራለን። አሁን ግን አንድ ላይ አንድ አይነት ሀሳብ ስለሆነ ይመጣልን።
ተማሪዎች ናችሁ? የስንተኛ ክፍል? የኮሌጅ፣ ዩኒቨርሲቲ?
ኮሌጅ።
ኮሌጅ ነው የምትማሩት? እሺ፣ እስቲ መጨረሻ ላይ ማለት የምትፈልጉት ማስተላለፍ።
ማለት የምፈልገው መላው የኦሮሞ ሕዝቦች እንኳን አደረሳችሁ። ይህ በዓል የኦሮሞ people ብቻ አይደለም፣ የሁሉም የኢትዮጵያ ነው እና በዓሉ በሰላም እንዲያልፍ እመኛለሁ።
አንድ ላይ።
አመሰግናለሁ። ሁሉም የኦሮሞ አርቲስቶች ሁሉ ማለት ነው። የእኛ በዓል ብቻ አይደለም፣ የሁላችንም ነው። በጣም ደስ ብሎናል። በደስታ እያከበርን ነው። በቃ። እንኳን ለዚህ ለኢሬቻ በዓል በሰላም አደረሳችሁ፣ አደረሰን።
በመጀመሪያ ለሁሉም የኦሮሚያ ሕዝብ እንኳን አደረሳችሁ እላለሁ። ሁሉ የኢትዮጵያ ነው፣ በቃ ባህሉ የሁሉም ሕዝብ ነው እና መልካም በዓል፣ በሰላም እንዲያልቅ እመኛለሁ።
እሺ፣ እንደዚህ አምሮባችሁ መቼ ከዚህ ቀጥሎ ወዴት ነው?
ዞር ዞር
ዞር ዞር ግድ ይላል አይደል? እሺ፣ መልካም በዓል ይሁንላችሁ። መልካም ቆይታ። Please introduce yourself.
Renzi from New York.
Okay, how do you see the ceremony?
It's amazing. It's beautiful.
Is it your first time?
Yeah, first time. First time in Ethiopia. Everybody told me not to come out, but I came out, and it's been nothing but beautiful and peaceful and lovely. And I'm happy that I'm here.
How do you see it?
Great.
It's great.
Gorgeous. Yeah.
Okay.
Aside from like in New York, Dominican Day Parade, but like this has significance and it's beautiful. So I like this. It's nice.
You're originally from the U.S.? Or?
Yeah, New York, Bronx, New York. Yeah.
Okay.
I've just been here like 2 days, so.
Oh, only 2 days.
Yeah.
Okay. I see.
So, and then I couldn't take it last night. I went out. Everybody was like, "No, don't go out. Da, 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 da." And I was like, "No, I can't. I have to see the vibe." And it was beautiful vibe. Everybody's calm and happy and just celebrating and peaceful. It's lovely.
Do you have Ethiopian friends?
Oh yeah, a lot. I'm from New York, but I moved down to DC and the Nova area and Alexandria is like little Ethiopia basically. Even on the buses there, it says like "Welcome to the West End" in Amharic on the bus. So.
Oh, okay. So you can wish them a happy Irreecha. You can transmit your message to them.
Everybody in America, everybody in Ethiopia, happy Irreecha. All right?
Thank you so much.
Thank you.
Thank you. ተመልካቾቻችን፣ አሁን ደግሞ እዚህ ጋር ተገኝቻለሁ። የሚያማምር ልብስ ለብሰው በቀኝና በስተግራዬ ይገኛሉ ማለት ነው። እስቲ መጀመሪያ ራሳችሁን ታስተዋውቃላችሁ። ከየት ነው የመጣችሁት? ከማን ልጀምር?
ከሳቸው።
ከሳቸው።
ምስራቅ እባላለሁ እኔ እና ከመከኒሳ ነው የመጣነው።
አከባበሩን እንዴት አየኸው?
እጅግ በጣም ውብ በሆነ አንድነት ነው እያከበርን ያለ ነው። እጅግ የተለያዩ ብሔርና ብሔረሰቦች በዚህ ደማቅ በሆነ ኢሬቻ በዓል ላይ ተገኝተዋል። ይሄም ትልቅ ትልቅ ደስታን የሚፈጥር ነው። ይሄ በዓል እንግዲህ የኦሮሞ ባህል ብቻ ሳይሆን የኢትዮጵያውያን፣ መላው የኢትዮጵያውያን ባህል ነው።